ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኃይል ማመንጨት ስራ መጀመርን አስመልክቶ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት መጀመርን በይፋ ባስጀመሩበት ወቅት ዜጎች ዛሬ የፕሮጀክቱ እዚህ መድረስ በእድልና በድል መመልከታቸውን አቅልለው ባለማየት ለላቀ ድል መነሳት እንደሚገባቸው አስገንዝበዋል። የህዳሴ ግድብ እዚህ ደረጃ እንዲደርስ በስፍራው በተለያዩ መልኩ አገልግሎት ለሚሰጡ የግድቡ ሰራተኞችን ጨምሮ በተለያዩ መልኩ ድጋፍና እገዛ ላደረጉ አካላትም ምስጋናቸውን አቅርበዋል።
ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል እና ይህ ሁሉ ሆኖ ዛሬ በእድልና በድል እዚህ ስፍራ መቆማችንን አቅልለን ሳንመለከት ለላቀው ድል ደግሞ እንድንነሳሳ ማሳሰብ እወዳለሁ።
ይህ ትውልድ አባቶቻችን ያሰቡትን ህልምና ፍላጎት እውን በማድረግ ሀገርን በጸና መሰረት ላይ የማቆም ኃላፊነት እንዳለበት ሊገነዘብ እንደሚገባ ተናግረዋል።
በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው።
የህዳሴ ግድብ ሙሌት በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንደማያጋጥም ያረጋገጠ መሆኑን ጠቅላይ ሚኒስትሩ ባስተላለፉት መልእክታቸው አንስተዋል። ኢትዮጵያውያን ለዜጎች ብርሃን ከመፈለግ ውጪ የተፋሰሱን ሀገራት የመጉዳት ፍላጎት እንደሌላቸው አስገንዝበዋል።
እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል። ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው።
ጠቅላይ ሚኒስትሩ በንግግራቸው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ጉልበታቸውን፣ ገንዘባቸውን፣ እውቀታቸውንና ውድ ሕይወታቸውን የከፈሉበት ፕሮጀክት መሆኑንም ነው የገለጹት።
ብዙዎች ሲመኙት የነበረውን ይህንን ግድብ ይህንን ውሃ የመገደብና የመጠቀም መሻት በዓይኑ ያየ፣ በእጁ የዳሰሰ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም። ሁሉ ቀርቶ የዛሬ 3 ዓመት ገደማ በዚህ ስፍራ 10ኛውንና 9ኛውን unit ጎን ለጎን ማየት የቻሉ ብዙ ሰዎች አልነበሩም እና ዛሬ እዚህ የተገኛችሁ ሰዎችም በሚዲያ የሚከታተሉ ሌሎች ሰዎችም ኢትዮጵያውያን በሙሉ ባለ እድልም ባለድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ እፈልጋለሁ።
አሁን ላይ የታላቁ ህዳሴ ግድብ ፕሮጀክት አፈጻጸም 83.3% ደርሷል። አጠቃላይ ስራውም በቀጣይ 2 ዓመት ተኩል ለመጠናቀቅ እየተሰራ መሆኑን ተመላክቷል።